ክፍል 12። ጽናትና ናሆም እያወሩ ነበረ። ድንገት ኪራ መጣ ማለት ነው። በዚህ መሀል ይህ ነው surprise ኡ በማለትም ጠየቃቸው። የሰበርከው ልብ ነበረ እሱን ለመጠገን ነው። ናሆም ይህ ልጅ ምን እያለ ነው? ምን እያየ ነው? ምን ነው እያለ ነበረ ማለት ነው። ያቺ ቤቲ ነዝነዛ ነዝነዛ ሳበደችው አይደል በማለትም ለጽናት አንዳንድ ነገር ነግሯታል። ጽናትም ምሳ ብላ እያለችው ነበረ ናሆምን። ናሆም ግን እየበላ አይደለም፣ ወይም ደግሞ ምሳውን መብላት ትቶታል ማለት ነው። ለምን? ምሩን እየጠበቃ ስለነበረ ምሩ የለችም ልሄድ ብሎ ተነስቶ ሄደ ማለት ነው ወደ ቤቱ። አዎ ሄዷል። ምሳሌ በላይ የነበረው ከምሩ ጋር ነው። ጽናትም እውነትም ልጁ ለየለት እንዴ ጸበል እንውሰደው ስትልም ተናግራለች። ኪሮቤልም በንዴት ዘራፍ አካኪ በማለት አብሮ ስላያቸው ወደ ክላሱ ያመራል። አዎ ዘራፍ አካኪ ብሎ ነው ያመራው ወደ ክላሱ። ናሆም ወደ ቤቱ ከሄደ በኋላ ጽናት ተከትላ ትገባና ወደ ኪሮቤል class ትክ ብላ ወይም ደግሞ በፈዛ ማለት ነው ፈዛ እያየችው ነበረ ኪሮቤልን። ያው የተኛ መስሏት ነው በእርግጥ እንደዚህ ተው የነበረ። መተሽ ደግሞ ልትጨቀጭቅኝ ነው ከዚህ እያላት ነበረ። አይ እኔ ያው እንደዚህ ተዘቅዝቀ ስለተኛ ምንድን ነው ምናምን ብዬ ነው እንጂ ሌላ ነገር አይደለም በማለት አንዳንድ ነገሮችን ብለዋለች። ምሳ ብላ ብትለውም አልበላም እያለ ነበረ ኪሮቤል። ብላ እያለች ስትከራከረው እንዴ እንደምንድን ነው የማትበለው ወይስ በመንፈስ ነው እንዴ ያለው እያለችውም ነበረ። ኪራ ባልበላት ልታስገድጂ ነው እያላት ነበረ። አዎ ብለዋለች። እሷም እንግዲህ ይሄን ስትለው ኪራ ትንሽ ደስ አለው ማለት ነው። ምንድነው ደስ ያለው? ኦ በቃ ምሳ ካልበላውማ ታስብልኛለች ማለት ነው ጽናት በማለት ተደስቷል ተደስቷል። በነገራችን ላይ በዛ አጋጣሚ ናሆም እና ኪራ ያላቸው መከባበር መዋደድ ደስ ይላል። Wow በጣም ነው ደስ የሚለው። ናሆም ለቁም ነገር እንኳን ፈልጌ ስመጣ የለህም እያለው ነበር ኪራን። ያ ሁላችንም እናውቃለን ናሆም ቀልደኛና ተጫዋች እንደሆነ። በዚህ መካከል አንዳንድ ቃላቶችን እየተናገረ ወይም ደግሞ መናገር ጀመረ ማለት ነው ለኪራ። ጭራሽ ጭራሽ የቤትን ቃል መጠቀም ጀመርክ እያለው ነበር በቃላቶቹ መካከል ማለት ነው። እሱም ከፈለግ ግን እሷንም መውሰድ ትችላለህ እያለው ነበረ። ያው እሷንም መውሰድ ትችላለህ ቤቲን ስለማይፈልጋት ማለት ነው። አሁንማ ጽናት እንደምታስብለት ስላየ ወይም ደግሞ ስላወቀ ሌላ ሰው ቢወስዳትም ቤቲን ምንም መስሎ አይታየውም እላለሁ። ምንም አይመስለውም እርግጠኛ ነኝ። ናሆምም ሰውዬ ምሬት ምሬት ብለዋል፣ በሰላም ነው በማለት ይጠይቀዋል። ኪራ ምሩ የታለች ብሎ ከነገሩ ለማምለጥ ይጠይቃል ማለት ነው። ኪሮቤልም ደወለ ለምሩ፣ ስልክ ተደወለ ማለት ነው። ምሩም hello ሲላት እንግዲህ ያው አንዳንድ ነገር ነገራት ጠየቀችው ማለት ነው። የት ነሽ ሲላት እንግዲህ ወጣ ብያለው የሆነ ነገር ወይም ደግሞ ሰው ሊያገኝ ስትለው የት ነሽ አንዴ እያንዳንዱ ነገር ላስረዳ ትፈልጋለህ ዘራፍ ብለህ ስትልበት፣ ያው በነገራችን ላይ ከኪሮቤል እና ከምሩ ጋር ያለው መከባበር በጣም ነው ደስ የሚለው። ልክ እንደ ናሆም እና እንደ ኪሮቤል ምሩና ኪሮቤል በጣም ይከባበራሉ። ከዚህ ጋር በጣም ነው የሚደማመጡትም። ምሩም መንገድ ላይ ነኝ ትለዋለች። ምሩ ያው ስልክ እያወራች እያለ ወይ ይች ልጅ ቤቴ ናት እንዴ ስትለው ከስልኩ ላይ ማለት ነው ከማን ጋር ናት እያለ ነበረ ኪሮቤል። እንዲህ ምን ሆንክ? ኧረ ተረጋጋ፣ ዘመዷ ይሆናል እያለችው ነበረ ምሩም። የማይወዳችሁ ሰው በነገራችን ላይ ትንሽዬ ስበብ ይበቃዋል ከእናንተ ለመራቅ። በነገራችን ላይ ኪራ በንዴት አንዳንድ ነገር ማለት ጀመረ። ነብሮ ምናምን ማለት ጀመረ። ነብሮ ነብሮ በነገራችን ላይ ያው ቤቲ ናት። ነብሮ አረ እውነት ነብሮ ይሄ ስም ይገልጻታል። አጅሪትም ይሆናል ነብሮ አጅሪት። እሺ ምን አለ ከዛስ? የኔ ፍቅር hello ምናምን ስትለው ቤቲ ተኝቻለሁ ደክሞኛል፣ ቤት ሳጸዳ ነበር የዋልኩት ስትለው ምንም እየሰማት አይደለም። ምክንያቱም የሰማው ነገር አለ እዚህ ጋር ማለት ነው። ጭራሽ ብሎ ንዴቱ እየጨመረ ሄደ። ግን ማለት ነው ከዚህ ጋር ግን ምሩ የእውነት አይታታለች ወይስ አላየቻትም ቤቲን ከሰው ጋር ወይስ ኪራን ለመፈተን የተጠቀመችው ቃል ነው? ስለ ቤቲ መውደድና ናሆም ያው ያለውን ነገር ስለሚያውቅ ኧረ እባክህ ለጨጓራ አስብለት እያለው ነበረ። ናሆም እንደዛ እያለ ቢመክረውም ሊሰማ አልቻለም። ይባስ ብሎ ንዴቱ ጨምሯል። አንተ ልጅ ግን ምንድን ነው ሰርግ ሰርግ የምትፈራው እያለው ነበረ ናሆም። እውነት ነው ኪሮቤል ሰርግ ይፈራል እንዴ? በነገራችን ላይ አንዳንድ ወንዶች ሰርግ ይፈራሉ። ይሄ ያለ ነው። በኪሮቤል ብቻ ሳይሆን በአንዳንድ ወንዶች መካከልም ሰርግ ይፈራሉ። ለምን እንደሆነ አላውቅም። ጽናትና ናሆም ምን ገጠማቸው? ኪራና ናሆም እንደዛ አንዳንድ ነገር እየተጫወቱ እያለ መጨረሻ ላይም ኪሮቤልም በንዴት ወደ ክላሱ ይሄዳል። ናሆምም በቃ እኔም ወደ kitchen ልሄድ ይልና ወደ kitchen ያመራል ማለት ነው። ጽናትም ኪራን ትታው መጣ hi አለችው።
ናሆምና ጽናት ምን ገጠማቸው? ኪራን ትተው መጣ አለችው ማለት ነው ጽናት። አይ ራሴን አሞኛል ብሎ ጽናት መኝታ class ሄዷል አላት ማለት ነው። ከዚህ ጋር በነገራችን ላይ ጥናት ማለት ጽናት ነገሩን የተገነዘበች ይመስላል። ኪሮቤል ሲያያቸው እንኳን እንደ ደስ እንደማይለው እንደሚናደድ እየተገነዘበች እየነቃች የመጣች ይመስለኛል ለእኔ ማለት ነው። እንዲሁም ለናሆም አንዳንድ ነገር ብለዋለች። አይ አትምጣ ወደ እኔ ምን ፈለግ ምናምንም ብለዋለች። ምን ፈለግ ስትለው በእርግጥ ናሆም ድንግጥ ብሏል። እንዴ እውነት ነው ምን ፈለግ ያስብላል እኮ። ያው እንደነገርኳችሁ እዚህ ጋር እየነቃች ይመስላል ጽናት እንግዲህ ኪሮቤል በአንድ ሲያቸው ደስ እንደማይላቸው ናሆምም እሱ አሰሪሽ እንጂ ባልሽ አይደለም ይላታል። ጽናትም ከእሱ ቤት እስካለው ድረስ የእሱን ትዕዛዝ መከተል አለብኝ በማለት ትመልሳለች ማለት ነው። ግን ከዚህ ጋር ማለት ነው አብራችሁ አትሆኑ እኮ አላለም ብሏል እንዴ ኪሮቤል አላለም። ስለዚህ ችግር የለውም እንዴ። ናሆምም ልክ ነሽ ግን ብሏታል። ልክ ነሽ ግን ብሎ ሳይጨርስ በዚህ መሀል ኪራ መጣ። አልተኛም ትለዋለች። ምን ይተኛል ብለሽ ነው በፍቅርና በቅናት እየተቃጠለ እንዴት ይተኛል? እያንዳንዱ ቃለ ምልልስ ለናሆም ያደረገችውን ጽናት ማለት ነው ኪሮቤል ያዳመጠና ሁሉም ነገር የሰማ ይመስላል። ጽናት ለናሆም ያለችው ማለት ነው። ከዚህ ቤት ስትወጭ በቃ ትረሽኛለች በማለትም ጠይቃት ኪሮቤል። አይ አረሳም፣ እንዴት ረሳለሁ? ብረሳ ብረሳ ብዙ ነገሮችን አሳልፈናል እያለችው ነበረ። ግን ምንድን ነው ያሳለፉት ብዙ ነገር? በነገራችን ላይ ሴት ልጅ ስታፈቅር አትረሳም ይባላል። ምናልባት ከዛ አንጻር ይሆን እንደዛ ስትለው ናሆም ነበረና ከመካከላቸው በቃ ቦታው ይስፋችሁ ብሎ ጥሏቸው ይወጣል። ምክንያቱም ኩሽና ነበሩ። ኪሮቤልም አንዳንድ ነገር እያወሩ ያለ ራሽን ጠብቂ፣ ሰዎችን ተጠንቀቂ በማለት ምክር መምከር ጀመረ። ጽናትም አንተ ስለ ጥቅም ነው ወይስ ለምንድን ነው የቀረብከኝ ብላ ስትጠይቀው ዘራፍ አካኪ በማለት ወደ ክላሱ አምርቷል። ተናዷል ማለት ነው። እሺ ጽናት እዚህ ጋር ኪሮቤል እንደሚወድሽ ያስታውቅበታል። ስለዚህ ለጥቅም አይደለም ወደ አንቺ የሚመጣው ለፍቅር ሲል ነው። ናሆም በዚህ መሀል ስለ ገንዘብ እያወራ ነበር በስልክ ኪሮቤል እያዳመጠ ነበረ። ለመመለስ እየፈለገ ይመስላል እንግዲህ ያጠፋውን ገንዘብ ማለት ነው። በነገራችን ላይ ጽናት አላወቀችም እስካሁን ገንዘቧ መበላቱን ወይስ አውቃለች? ይህም ጥያቄ ነው። ኪሮቤልም ባለፈው ያባከናችሁት ገንዘብ ይበቃ ነበረ ለአባቷ መታከሚያ እያለ አንዳንድ ነገሮችን ብሎታል። ናሆም ምሩ ጠፋች፣ ሰዓት ሄደ እያለ ነበረ። በዚህ መሀል ቤቲ መጣች። አጅሬት መጣለች፣ አጅሬት መጣች፣ ዘራፍ አካኪ እያለች እንዴት ዋላችሁ ትላቸዋለች ማለት ነው የተሰበሰቡትን ቤተሰቦቿን። ናሆምም wow ፈጣሪ ይመስገን አለን፣ እንዴት ነሽ አማን ነሽ ወይ? እንዴት እንደናፈቅሽን አይገርምም? በጣም ስናነሳሽ ነበር የመጣሽው፣ በቃ እድሜሽ ረጅም ነው እያለ አንዳንድ ነገሮችን ይቀልዳል። ኪሮቤል በንዴት ሴትዮ ሴትዮዋ ሰውዬ እያለ አንዳንድ ነገር ይጀምራል። ሴትዮ ሰውዬ እያለ ማመነጫጨቅ ይጀምራል ማለት ነው። ማንን? ቤቲን። ናሆም ይህን ጭቅጭቅ በተመለከተበት ጊዜ በቃ የራሳችሁ ጉዳይ፣ እኔ ወደ kitchen ሄጄ ከጽናት ጋር አንዳንድ ነገር ላውራ እንጂ ከእናንተ ጋርማ ወይም ደግሞ የእናንተን ጭቅጭቅ ቁጭ ብዬ እኔ ማዳመጥ የለብኝም የሚልና ጥሏቸው ይሄዳል። እውነት ነው እንዴ? ኪሮቤልም ቤቴን ለማናደድ እኔም ጽናትን ቤት ሳጸዳ ሳግዛት ነው የቆየሁት እያለ አንዳንድ ነገር መናገር ይጀምራል ለቤቲ። ቤቲም ተቃጠለች፣ ነደደች። መቼስ የእሷ ነገር እንዲሁ አይሆንላት። በዚህ መሀል ተሰብስበው እያወሩ ነበረ። ብዙ ነገር እያወሩ ነበር ሰብሰብ ብለው። በመሀል ቤቲ ምን እንዳስነካቸው አላቅም። ለኪሮቤል እያወሩ እያለ ተሰብስበው ቤቲ አገባለሁ አገባለሁ እያለች ትስቃለች። የሚገርም ነገር ነው እኮ እዚህ ጋር በነገራችን ላይ የቀለበቱ ነገር አወዛጋቢ ነው። ኪሮቤል ግን ቀለበት አስሮላታል ወይስ አላሰረም? ምን አስነክተው ነው? ምን አብልተው ነው? ምን ተጠቅሞ ምን ተመግቦ ነው እንደዚህ ፈዞ የቀረው? ጽናት ምግብ እየሰራች ነበረ። ምናልባት ሳታውቅ ወይም ደግሞ በድንጋጤ እንደው የሆነ ነገር ጨምራበት ይሆን ብቻ አላውቅም። ጽናትም ቀለበቱን ባየች ቁጥር እንዲሁም ደግሞ አገባለሁ ብላ በተደሰተች ቁጥር ቤቲ አለቀሰች ማለት ነው። ወደ ኩሽና ሄዳ ምሩ በሰላም ነው? አይ እንደው መቼም ያ መከረኛ ኪሮቤል ነው የሚሆን ብላ ተረዳቻ ማለት ነው። የምታለቅስበትን ምክንያት ብዙ አጋጣሚ ምሩ በጣም ደስ የምትል ልጅ ናት። እንዲሁም ደግሞ በጣም ደስ ትላለች ማለት ጽናትንም ትረዳታለች፣ ኪሮቤልንም ትረዳለች። ሲጀመር አጠቃላይ ሁላቸውንም ከዛ ቤት የምትረዳቸው ጽናት፣ ኪሮቤል ማንም ሳይቀር ምሩ በጣም ነው የምትረዳቸው። የሚገርመው ነገር ያላቸው መከባበር በጣም ነው ደስ የሚለው። እንዳልኳችሁ የቀለበቱ ነገር በጣም አወዛጋቢ ነው። ኪሮቤል አስሮላታል አላሰርም፣ ወይስ በእንቅልፍ ልቡ ነው ወይስ በህልሙ ነው? በዚህ መሀል ጽናት ያየችውን ቀለበት አመማትና ሄዳ ትተኛለች። አዎ ተኛች።
እየቃዠች ነው፣ እየቃዠች ነው። ብዙ አጋጣሚ ኪሮቤል ራሱ ተኝቶ ነበረ። ሲጠየቅ ግን ቀለበት አድርገልኛል፣ ሰርጋችን መቼ ነው ምናምን ብላ ስትጠይቀው ራሱ ውዝግብ ብሏል። ይሄ ማለት ቀለበቱን ሳያውቅ ነው ያሰረላት ይመስለኛል። አላወቅም። ጤና ይስጥልኝ የቻናል ቤተሰቦች፣ የዛሬ ቪዲዮአችን ይህን ይመስል ነበር። ስላዳመጣችሁኝ ከልብ አመሰግናለሁ።